በሰላም በፍቅር ያለውን ነገር ሁሉ ይቅር ብለሽ ትኖሪያለሽ እህት አለም።
ቅዱስ ዮሐንስ አፈወርቅ ባልና ሚስት አንድ ናቸው ሲል የባል ስጋ የሚስትም ስጋ ነው፣ የሚስት ስጋ ደግሞ የባልም ስጋ ነው።
አሁን ምን እያስተላለፍክ ነው? የነባት ከኋላ ያለው የቅዱስ ገብርኤል ቤተክርስቲያን background አድርገህ ቪዲዮ በመስራት ለአንተ ምን አይነት ትርጉም አለው? ታስታውሳላችሁ? ይቺ ልጅ
በሰላም በፍቅር ያለውን ነገር ሁሉ ይቅር ብለሽ ትኖሪያለሽ እህት አለም።
አዎ።
ሰይጣን ከመካከላችሁ ይውጣ።
አዎ።
የሰራዊት አምላክ ቅዱስ እግዚአብሔር ዘመንሽን ይባርከው። በመውጣት በመግባትሽ መድኃኔዓለም አይለይ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅሽ። የሰራዊት እግዚአብሔር በአሕዛብ ሀገር እንደ ሻማ ቀልጠሽ እንደ ሰም ነደሽ የምትሰበስቢውን ገንዘብ በበረከት እጥፍ ድርብ አድርጎ ይባርክልሽ። እጅግ አመሰግናለሁ። እኔን እንዳከበርሽ እግዚአብሔር ያክብርሽ። ከሁሉም በላይ የእስራኤል አምላክ መርጦ ለስጋው ደሙ ያበቃሽ እግዚአብሔር ክብር ይውሰድ። ወንድም አለምዬ ሰላምህ ይብዛ ባለህበት። ከእህቴ ጋር እንደነበራችሁት በፍቅር ትኖራላችሁ። ስለ ስጋውና ደሙ ብለህ የእስራኤል አምላክ ቅዱስ እግዚአብሔር ያክብርህ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅህ።
የበደልኩሽ ካለ ይቅርታ ብሎሽ ወደ ቤተሰቦቻችሁ እንመልሳችሁ።
በድዬ ከሆነ ይቅርታ አድርግልኝ በእግዚአብሔር ስም።
ማሬ ለምን በድዬ ከሆነ ትያዋለሽ? ይቅርታ አጥፍቻለሁ ይቅርታ ብትይው እኮ ችግር የለውም። አንቺ ስለ እምነትሽ በደንብ የምታውቂ ሴት ነሽ አይደለ? ይቅር ደግሞ ለእግዚአብሔር ነው። ይቅርታ ብትይው እዚህ ጋር ምንም የሚቀንስብሽ ነገር የለም። የሆነ ከአንገት በላይ ሆነሽ ሳይሆን እውነት ከልብሽ ከእሱ ጋር ለመታረቅ ከፈለግሽ፣ እውነት ከልብሽ ከእሱ ጋር አብረሽ ለመኖር ከፈለግሽ ለምን በስነ ስርዓት ይቅርታ አትይው? ምን ችግር አለ?
እኛ አናስገድድሽም። በነገራችን ላይ እሱ ጋር መኖር ካልፈለግሽ አናስገድድሽም። ማንም አንቺን የሚያንጓጥሽ የለም፣ የሚሰድብሽ የለም። ሃይማኖትሽን በስርዓት ይቅርታ ጠይቀሻል። ባልሽ ነው። ከባልሽ ጋር መቀጠል ከፈለግሽ በድለሽዋል። ግልጽ የሆነ ነገር እሱም ተናግሯል፣ አንቺም ተናግረሻል። የአንቺንም ሰምተናል፣ የእሱንም ሰምተናል። ባል እኔ በድያለሁ ይቅርታ ብለሽ ወደ ቤተሰቦች
ቅዱስ ዮሐንስ አፈወርቅ ባልና ሚስት አንድ ናቸው ሲል የባል ስጋ የሚስትም ስጋ ነው፣ የሚስት ስጋ ደግሞ የባልም ስጋ ነው። ምን ማለት ነው? ሚስት የባሏ ስጋ የእሷም ስጋ ነው። ባለቤቷን የማትፈልጋቸው ሰዎች እንኳን መጥተው ሰውነቱን ቢነኩ ሰውነቱን ቢዳስሱ የመከልከል መብቱ አላት። ምክንያቱም የእርሱ ስጋ የእሷም ስጋ ስለሆነ። በተመሳሳይ ባልም ደግሞ ልክ እንደዛ የሚስቱ ስጋ የእሱ ስጋ ነው። ይሄ በዘመኑ በጣም ቅናተኛ ነው፣ በጣም ቅናተኛ ነች ምናምን የሚባል ነገር አለ እና አንዳንዴ ይሄንን ጉዳይ ትንሽ serious ሆነ ብንመለከተው መልካም ነው። በመቀጠል ስለ ትዳር የተወሰነ ነገር እንናገር። ቅድም እንዳልኳችሁ ትዳር ማለት ወንጌል በሕይወት የሚሰበክበት አንዱ መንገድ ነው። ክርስቲያኖች ጥንቃቄ ይፈልጋል። በቤተ ክርስቲያናችን ምናልባት ከኔ ቀደም የገቡ የቤተ ክርስቲያን መምህራን ያንሱት አያንሱት እርግጠኛ አይደለሁም። በቤተ ክርስቲያናችን በስርዓተ ቁርባን የሚሆን በስርዓተ ተክሊል የሚጋቡ ጥንዶች የሚከብሩት በቅዱስ ስጋውና በክቡር ደሙ። ብዙ ጊዜ ሰው ይሄ በሚደረገው አክሊል በሚደረገው ካባ ክብር የሚያገኝ ይመስለዋል። ነገር ግን ሁለቱም ጥንዶች ጌጣቸው ክብራቸው የሚሆነው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ በቅዱስ ቁርባኑ ነው የሚታተሙት ማለት ነው። እና ወደ ቅዱስ ስጋውና ወደ ክቡር ደሙ ከመቅረባቸው በፊት ምናልባት ሁለቱ ጥንዶች አሁን ችግር ተፈጥሮባቸው ያሉት ሁለቱ ጥንዶች ወንድምና እህታችን በቤተ ክርስቲያን ስርዓት እንደተጋቡት ማለት ነው። በወንጌል ላይ እጆቻቸውን ጭነው ቃለ መሐላ ይፈጽማል። ቃለ መሐላ ሲፈጸም ሁለቱም የክርስትና ስማቸው እየተጠራ ራሳቸውም እየጠሩ ቃለ መሐላ ይፈጽማሉ።
ክብርን ሁሉ መድኃኔዓለም ይውሰደው። ይህን ቪዲዮ 50 ጊዜ share አድርጉልኝ፣ copy link አድርጉልኝ። ክብር ለመድኃኔዓለም። ድንግል ማርያም በዕለተ ቀኗ ታምር ሰራች። የፈጣሪ እናት ድንግል ማርያም ታምር ሰራች። ሁላችሁም comment ላይ እያላችሁ በደስታ ጻፉልኝ። ይሄው ወንድማችንና እህታችን በገንዘብ ምክንያት ትዳራቸውን ሰይጣን ገብቶ ሊያፈርስ ነበር። ዛሬ የሰይጣን ወሽመጥ ተቆርጧል። ዛሬ ከ20,000 ሰው በላይ live በነበረበት በእኔ በጆን ቤት አስታርቀናቸዋል። እነ ጆከር እነ ሶል እኛም በተገናኘንበት ወደ አንድነት ወደ ሰላም መጥተዋል። ሁለቶችም በቅዱስ ቁርባን በስጋው ደሙ የተጋቡ፣ ስለዚህ በሰላም ሊኖሩ እንደ አዲስ ንስሐ ገብተው በቅዱስ ቁርባን ሊወሰኑ ልጅ ሊወልዱ ሕይወታቸውን ሊያሳኩ በእመቤታችን በዕለተ ቀኗ ተስማምተውልናል። ረቁ ለፈለጉ ለልበ መልካሞች አዳርሱልኝ። ሰይጣን ወሽመጡ ተቆርጧል። እግዚአብሔር ይመስገን። Share እያደረጋችሁ ይህን ደስታ ለዓለሙ ሁሉ ንገሩ።
ይህ ቪዲዮ በደረሳችሁ ፍጥነት share፣ copy link እያደረጋችሁ ቪዲዮ አቅም እንዲኖረውና ተጽዕኖ መፍጠር እንዲችል እናደርግ። አሁን ምን እያስተላለፍክ ነው? የነባት ከኋላ ያለው የቅዱስ ገብርኤል ቤተክርስቲያን background አድርገህ ቪዲዮ በመስራት ለአንተ ምን አይነት ትርጉም አለው? ታስታውሳላችሁ? ይቺ ልጅ ከዓመት በላይ አልፎታል። የቪዲዮ ቤተክርስቲያን ቅጥር ግቢ ውስጥ በአጋጣሚ ትገባለች። እዛው ይሄንን ቪዲዮ ቀርጻ ቲክቶክ ላይ post አድርጋለች። በ social media ከፍተኛ የሆነ ተቃውሞ ተነሳባት። የደብሩ አመራሮች ክስ መሰረቱባት። ብዙ ርቀት ከተካሄደ በኋላ ስህተቷን አመነች። እዛው አውደ ምሕረት ላይ ቀርባ ይቅርታ ጠይቃለች። ታስታውሳላችሁ ብዬ አስባለሁ። እንዲህ ያለ ሽኩቻ፣ እንዲህ አይነት ንቀት አብሮ ተከባብሮ በሚኖር ማህበረሰብ ውስጥ አያስፈልግም። ማንም ሰው በፈለገ ሃይማኖት ፈጥሮኛል ብሎ የሚያምነውን ጌታ ማምለክ ይችላል። በቤተ እምነቱ ውስጥ ሆኖ ማስተማር፣ መስበክ፣ መዘመር ይችላል። እንዲህ ያለ ተግባር ግን አያስፈልግም። ይህ ሰው ፕሮቴስታንት ነው እምነቱ። እየዘመረ ያለው ደግሞ የፕሮቴስታንት ዝማሬ ነው። እየዘመረበት ያለበት ቦታ ደግሞ የኦርቶዶክስ ቤተክርስቲያን የሆነ ይዞ የመጣ ተልእኮ ይኑር ይሁን ብሎ መጠየቅ አስፈላጊ ነው። ይህ ተግባር ሃይማኖትን ከሃይማኖት የሚያጋጭ ስለሆነ ግለሰቡ ላይ ህጋዊ እርምጃ መውሰድ ተገቢ ነው። የደብሩ አመራሮች ይሄ ብሽሽቅ ብቻ ሳይሆን ትልቅ ንቀት ነውና ክስ በመመስረት ይህንን ግለሰብ ለህግ ማቅረብ ግዴታ ነው። ነገ ከነገ ወዲያ እንዲህ አይነት መደፋፈሮች እንዳይደገሙ ዛሬ እዚሁ መቀጨት አለብን። ሁሉም ተከባብሮ የሚኖርባት ሀገር ነች። ይህንን ተከባብሮና ተቻችሎ እየኖረ ያለውን ህዝብ ለማወክ የሆነ ድርጊት እንደሆነ በመረዳት ጉዳዩ የሚመለከተው የህግ አካል ኃላፊነቱን ይወጣልን ስንል በትህትና እንጠይቃለን።
Mute ነህ፣ mute ነህ brother።
Mute ኡን አንሳልኝ እስኪ ወንድም አለም ይቅርታ። ወንድም ዛማኑኤል እባላለሁ። የአንድ ቤተ ክርስቲያን ስብከተ ወንጌል መምሪያ ኃላፊ ነኝ። ወንድምህ ነኝ። እሺ።
እሺ ወንድም አለም፣ እሺ።
ሰላም ይብዛልኝ። ከስተሃል፣ ጠቋቁረሃል፣ ሀሳብ ላይ ያለ ትመስላለህ። እግዚአብሔር በበረከት ይጎብኝህ። ዘመንህ ቀሪ ዘመንህ ያማረ ይሁን። እንዴት ነህልኝ? ሰላም ነህ ወይ?
እግዚአብሔር ይመስገን አለሁ አለሁ። እግዚአብሔር ይመስገን። አሁን ሰላም ነኝ። እግዚአብሔር ይመስገን ደህና ነኝ።
ተረጋጋ።
ደህና ነኝ። እግዚአብሔር ይመስገን ሰላም ነኝ። አሁን እግዚአብሔር ይመስገን። ወገኖቼም አሉ።
በጣም ጥሩ። እሺ ወንድም አለም እንዲያው ላስቸግርህ ነው። ከእህታችን ጋር በቅዱስ ስጋና ደሙ ነው አይደል የተዋሃዳችሁ? በቁርባን ነው የተጋባችሁ? በቅዱስ ቁርባን ነው አይደል የተጋባችሁ? ቤተክርስቲያን ወንድም አለም።
አዎ ነው። አዎ እውነት ነው።
ስልኩን
እሺ ቁርባን እሺ ቁርባኑ ላይ ወንድም አለም ብታጣ ብትነጣ ቢያማት ላስታምማት ከጎኗ ልሆን የሚል ቃል ነበር አይደል? ወንድም አለም።
እውነት ነው። አዎ እውነት ነው።
ጆን mute አድርግላቸው። የአንተ mute ሲነሳ ያስተጋባል። Mute አድርግ።
እሺ እምወድህ እማከብርህ የተዋህዶ ልጅ ወንድሜ በቅዱስና ቁርባንና ስጋው እና ደሙ እግዚአብሔር ለዚያ ክብር አብቅቶ እሱ እንድትቀበል ስላደረገ የወጣትነት ዘመንህን ስለመረጠው ክብርን ሁሉ የሰራዊት ጌታ ቅዱስ እግዚአብሔር ይውሰድ። እሺ እና እዚች ላይ ቅዱስ ወንጌል እዚህ እንዳየኸው እዚያ ላይ ስርዓተ ቁርባኑ ላይ ብታጣ ብትነጣ ቢትቸገር ቢቸገር ብትታመም ቢታመም ከጎኑ ልሆን ከጎኗ ልሆን የሚል ነበር አይደል ወንድም አለም?
እውነት ነው ነበር። አዎ ያ ነው ቃሉ።
እሺ እህትህ ባለቤትህ እዚህ ጋር አለች ከአንተ ጋር ቅዱስ ስጋና ደም የወሰደችዋ?
አዎ አለ አለ።
አይቻታለሁ። ሰላም እህቴ፣ ሰላም። እሺ ብዛ እንዴት አለሽ? እስኪ ሰላም ልበልሽ።
ሰላም ነኝ፣ እግዚአብሔር ይመስገን።
እሺ ዓለሙኒ ኃላፊ ፍትወቱኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ ይላል። ዓለምም ያልፋል፣ ንብረትም ያልፋል፣ ውበትም ይበሰብሳል። እኛም የሰው ልጆች ረጋፊዎች፣ ጠፊዎች፣ ከንቶች ነን ይላል። በድሮ ዘመን ኃያላን የነበሩ በወርቅ በዕንቁ በብር የተንቆጠቆጡ ዘመናቸው ሁሉ Dictator ሆነው ያሳለፉ እንደው ተውትና እነ ዮዲት ጉዲትን ብናነሳ፣ እነ ግራኝ አህመድን ብናነሳ ተውት፣ እሱም ይቅርና እንደው ነገስታት የነበሩ እንደው በቅርብ ዘመን እንምጣ። እነ አፄ ኃይለስላሴ የኢትዮጵያ ረጅም ዘመን መንግስት የነበሩ ሰዎች አሉ። እህቴ በህይወት አሉ?
የሉም።
ለምንድን ነው ያልኖሩ? እንዲያው ስታስቢው ለምን ይመስልሻል እህት አለም?
ያው ሁላችንም ሟች ነን። ዓለም ታልፋለች፣ እግዚአብሔር ቃል አያልፍም።
አስተዋይ እህት፣ እግዚአብሔር ዘመንሽን ይባርከው። አየሽው እህት አለም፣ እነዚያ ስልጣኑም ያልፋል፣ ገንዘቡም ያልፋል፣ ውበቱም ያልፋል። እኛም ተንቀሳቃሽ አፈር ነን። አሁን እኔ እንደዚህ አንደበቴን የምሰሚኝ የምናገረው ወንድምሽ፣ ትንሽ ወንድምሽ ነገ የምሞት ሰው ነኝ እና ስሞት ማለት ነው ሰውነቴ ሲፈርስ ሬሳውን አውጡት ከቤት ይሸታል፣ አረ ቤቱን አጠነባው፣ አረ ቤቱ ገማ፣ ይህን ሬሳ አውጡት ነው የሚባለው እንጂ እዚህ ላይ እንዳለው ዛማኑኤል የአቡነ ሀራ ድንግል ልጅ እንዲህ 800,000 follower ሁሉ የለም። እኔ ከሞትኩ ማንም ከኔ ጋር መሆን አይችልም። ይህ ደግሞ በአንቺ አንደበት ነው የመሰከርሽው። ገንዘቡም ያልፋል፣ ውበቱም ያልፋል፣ ሁሉም ነገር ያልፋል አልችና የእግዚአብሔር ቃል ግን አያልፍም አልሽኝ። ውዷ እህቴ አየሽው፣ መለስሽልኝ። የእግዚአብሔር ቃል ማለት ደግሞ እሱ ቢያጣ፣ እሷ ብታጣ፣ ብትታመም፣ ቢጎልባት ሁለታችንም መከራውንም ደስታውንም ሐዘኑንም አብረን እናሳልፈዋለን፣ በጋራ እናልፋለን። የመከራውንም የደስታውንም ቀን ተበብላችሁ ነው ማለት ነው እህት አለም። ስለዚህ ያለፈው ነገር አልፏል፣ ወደሚመጣ ወደ መልካሙ ነገር ነው። ስለዚህ እህት አለም ለሚያልፈው ነገር ለምን እንጣላለን? የእግዚአብሔርን ቃል እሻ በሰገነቱ አደባባይ በመቅረዙ በመቅደሱ ፊት ለፊት ቁመን ስለ ክርስቶስ የገባነው ቃል ቅዱሱ ቃል የት ይሄድ? ለምን ቅዱሱ ቃል ይለያየናል? እህት አለም ዛሬ እኔን አለሁ አለሁ የሚሉኝ ሰዎች ነገ የሉም በሕይወት፣ እነሱ ራሳቸው የሉም። ክርስቶስ ፊት ዋጋ የላቸውም። እና ቅድም እንደተናገርሽው የማያልፈው የእግዚአብሔር ቃል ነው ብለሻል። የማያልፈው ቃል ደግሞ ያ ቅዱሱ ቃል ነው፣ ስጋ ወደሙ ነው። ብዙ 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 የገባችሁት የክርስቶስ ቃል አለ እዚያ ውስጥ ያላነሳሁት። ስለዚህ እህት አለም ተንበርክኬ ልጠይቅሽ ስለ ፍቅር አምላክ ብለሽ ፍቅር ሰሐቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት፣ ኃያል ወልድን ፍቅር ከመቀመጫው ከላይ ሳበው እስከ ሞትም አደረሰው የተባለውን የክርስቶስ ፍቅር በመስቀል ላይ 6666 ጊዜ ተገርፎ በመስቀል በአደባባይ ላይ ስጋው ከአጥንቱ እስኪለይ ተገርፎ ዋጋ ከፍሎ የተገረፈ በማይሰቀልበት ዘመን ገርፈውም ሰቅለውም ስለ ሰው ልጆች ብሎ ወደ መቃብር የወረደው ከ3 ቀን ትንሣኤ በኋላ ተነስቶ ነፃ ያደረገን ስለ ክርስቶስ ፍቅር ብለሽ እህት ዓለም በደካማው አንደበት ልለምንሽ ስለ ስጋው ደሙ ብለሽ እኔን ይቅርታ አድርገሽልኝ ይቅር ትባባላላችሁ እህቴ፣ ከይቅርታ ጋር በፍቅር ትኖሩልኛላችሁ። እኔ የእናንተ ወንድም ሁኜ በመካከላችሁ ሁሌም እናንተ ጋር ልሁን። እንደ ወንድማችሁ አይታችሁኝ መጽሐፍ ቅዱስ እየተመማርነ እግዚአብሔርን እያከበር ነው እንኑ። እህት ዓለም ስለ ቅዱስ ስጋውና ደሙ ብለሽ ምን ትይኛለሽ?
እሺ አባቴ።
በሰላም በፍቅር ያለውን ነገር ሁሉ ይቅር ብለሽ ትኖሪያለሽ እህት ዓለም።
አዎ።
ሰይጣን ከመካከላችሁ ይውጣ።
አዎ።
የሰራዊት አምላክ ቅዱስ እግዚአብሔር ዘመንሽን ይባርከው። በመውጣት በመግባትሽ መድኃኔዓለም አይለይ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅሽ። የሰራዊት እግዚአብሔር በአሕዛብ ሀገር እንደ ሻማ ቀልጠሽ እንደ ሰም ነደሽ የምትሰበስቢውን ገንዘብ በበረከት እጥፍ ድርብ አድርጎ ይባርክልሽ። እጅግ አመሰግናለሁ። እኔን እንዳከበርሽ እግዚአብሔር ያክብርሽ። ከሁሉም በላይ የእስራኤል አምላክ መርጦ ለስጋው ደሙ ያበቃሽ እግዚአብሔር ክብር ይውሰድ። ወንድም አለምዬ ሰላም ይብዛ ባለህበት። ከእህቴ ጋር እንደነበራችሁት በፍቅር ትኖራላችሁ። ስለ ስጋውና ደሙ ብለህ
አዎ።
የእስራኤል አምላክ ቅዱስ እግዚአብሔር ያክብርህ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅህ። ወጣትነትህ ይመር። የያዝከው የነካው ሁሉ ይባረክ። የምትይዘው ሁሉ ይመር። የተናገርከው የአንደበትህ ጣዕም ለሰዎች የሚደመጥ ይሁን። መድኃኔ ዓለም ያጣኸውን ጎደሎህን ሁሉ ይሙላልህ። እጅግ አመሰግናለሁ። ክብርን ሁሉ የእስራኤል አምላክ ይውሰደው። እጅግ የመወዳችሁ ወንድሞቼ ጆከርዬ፣ እግዚአብሔር መድኃኒ ዓለም ባለህበት ይጠብቅህ። ስለ ፍቅር ሁሌም ትኖራ። አንተ ጋር ሁሌም የምናየው እውነት ነው፣ ሌላ ነገር የለም። ጆከር ሁሌም የሚመጣው እውነት ላይ ነው። ሰሞኑ ይህ ትዳር እንዳይበተን ይህ ሁሉ ዋጋ የከፈለው ጆከር ነው። ሶልዬ፣ ተውቦ፣ ቅንነት፣ ጆንዬ ሁላችሁን አከብራችኋለሁ። በፍቅር ስለተስማሙልኝ ጆከርዬ ክፈትና አውራ። እግዚአብሔር ያክብርልኝ፣ መድኃኔ ዓለም ያክብርልኝ። አመሰግናለሁ።
በጣም እናመሰግናለን ወንድማችን ትልቁን ነገር።
ስለዚህ በመንፈስ ቅዱስ ኃይል ነው። ወደ መንፈስ ቅዱስ አንጸልይም። Even ወደ ጌታ ኢየሱስ ክርስቶስ አንጸልይም። በጌታ በኢየሱስ ክርስቶስ ስም ነው የምንጸልየው። ወደ አብ ነው የምንጸልየው። ይሄ የጸሎት ስርዓት ነው። ወደ ኢየሱስ ክርስቶስ አንጸልይም፣ አሳምረን እንጸልያለን። ለምን? እርሱ መለኮት ነውና፣ እርሱ ሁሉን ቻይ ነውና፣ እርሱ በአንድ ጊዜ በሁሉ ስፍራ የሚገኝ ነውና፣ እርሱ ሁሉን የሚያውቅ ነውና። ስለዚህ ወደ ኢየሱስ ክርስቶስ ለመጸለይ የሚከለክለን አንዳች ነገር የለም። ስለዚህ መንፈስ ቅዱስን የማሳዝነው ከሆነ ይቅርታ መጠየቅ አይኖርብኝም፣ እጠይቀዋለሁ። ስለዚህ ወደ አብ እንጸልያለን፣ ወደ ወልድ እንጸልያለን፣ ወደ መንፈስ ቅዱስ እንጸልያለን። ይሄ በጣም ግልጽ ነገር ነው። እኔ ሰዎች ይጠይቁኛል፣ ያሬድ አንተ የትኛውን ነው የምትከተለው ምናምን ብለው ይሉኛል። ይሄ ነው ብዬ የምላችሁ መልስ የለኝም። ግን ወንድሜ ጋሽ ሰለሞን ከበደ ለዚህ ነገር የሰጠውን መልስ እዋሰዋለሁ። ምንድነው ጋሽ ሰለሞን ያለው? እኔ ቀን ቀን Arminian ነኝ፣ ማታ ማታ ደግሞ Calvinist ነኝ ብሏል። ተስማምቶኛል እሱ።
የእውነተኝነት መመዘኛ ቅዱስ ትውፊት ብቻ ነው። By the way ቅዱስ ትውፊት ነው። ቅዱስ ትውፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው።
ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው።
እንደተመለከታችሁት ነው እንግዲህ ተበጣጥቀው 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 ምንጩ ምንድን ነው? የቤተ ክርስቲያን አስቀድሞ የነበረው የሐዋርያቱን ትምህርት አለመቀበልና ሁሉም መጽሐፍ ቅዱስን እንደፈለገው ስለሚተረጉም የተለያየ ትምህርት ይዟል ማለት ነው።
አምላክ ሰው ሆኖ ነው እንጂ ኢየሱስ ማርያም ጋር ጀምሮ አይደለም። በመሰረቱ ኢየሱስ ወደ ምድር እንዲመጣ ምክንያት የነበረችው ማርያም ራሱ የተፈጠረችው በኢየሱስ ነው።
እንደተመለከታችሁት ነው እንግዲህ እኛም ከዚህ የተለየ ነገር አንናገርም። ማርያምን የሰራት ራሱ ልጇ ነው። የፈጠረውን ስጋ ተዋህደ አይደል የምንለው? ይሄ እምነት የእኛም እምነት ነው። ግን በዚህ መሀል ፓስተሩ ምን ብለዋል? ኢየሱስ ወደ ምድር እንዲመጣ ምክንያት የሆነችው ማርያምን እንኳን የሰራት የገጣጠማት እርሱ ነው።